በጅማ ዞን የኦሞናዳ ወረዳ ነዋሪው አባቢያ ሼህ መሐመድ የ70 ዓመት ዕድሜ ባለጸጋ ናቸው። አባቢያ የመኖሪያ ግቢያቸው አነስተኛ ብትሆንም ያላቸውን ጠባብ ጓሮ ወደ ልማት ቀይረው ኑሯቸውን አቃንተዋል። እድሜ ሳይገድባቸው ለማልማት ደፋ ቀና የሚሉት አባቢያ አጸዳቸውን በሙዝ፣ አቮካዶ፣ ፓፓያ፣ ሸንኮራ እንዲሁም በተለያዩ የጓሮ አትክልቶች ሞልተዋል። እንደ ዝንጅብል፣ እርድና መሰል ቅመማ ቅመም ተክሎችም ከአዛውንቱ ግቢ የማይጠፉ የትጉህ እጆች የልማት ውጤቶች ናቸው። ከአትክልትና ፍራፍሬ ቅመማ ቅመም ልማት ባሻገርም በንብ ማነብ ስራ ላይ ተሰማርተው ውጤታማ ሆነዋል። ከኢዜአ ጋር ቆይታ ያደረጉት አባቢያ ጓሮዬ በአትክልትና ፍራፍሬ፣ በማርና ቅመማ ቅመም ምርቶች ተትረፍርፏል ይላሉ። ከጨውና ዘይት በስተቀር የምግብ ግብዓት እንደማይሸምቱ ገልጸው ሁሉ በጄ ሁሉ በደጄ ያደረጉት ጓሯቸውን ብቻ ሳይሆን ሌማታቸውንም ጭምር እንደሆነ ይናገራሉ። አባቢያ በጓሯቸው ልማት የቤተሰባቸውን የምግብ ዋስትና ከማረጋገጥ አልፈው ምርታቸውን ለገበያ እያቀረቡ ተጨማሪ ገቢ እያገኙ ስለመሆኑም ያነሳሉ።
Wanti ani oomishaa jiru akkuma isin argitan waan soba.
በጓሮዬ ሁሉም አይነት የአትክልትና የፍራፍሬ ተክሎች ይገኛሉ። ከ20 በላይ የንብ ቀፎዎች አሉኝ። ከአትክልትና ፍራፍሬ አይነቶችም ሙዝ፣ አቮካዶ፣ ፓፓያ፣ ዝንጅብል፣ የእርድ ተክልና ቆጮንም ጨምሮ በርካታ ተክሎችን በጓሮዬ እያለማው ነው። በጓሮዬ የሌለ ነገር የለም። ከግቢዬ ነው ሁሉን ነገር የምጠቀመው። ከውጭ ጨውና ዘይት ብቻ ነው የምገዛው።
Isumarraan fayyadamaa jirra.
በዕለት ተዕለት የግብርና እንቅስቃሴያቸው በባለሙያዎች የሚደረግላቸው ድጋፍና ክትትልም በስራቸው ውጤታማ እንዲሆኑ እንዳስቻላቸው ይናገራሉ። ተነሳሽነትና ትጋት እስካለ ድረስ በትንሽ ቦታ ሰርቶ መለወጥ እንደሚቻል በተግባር ማረጋገጣቸውንም ይገልጻሉ።
Waan dhugaa dubbachuudha taanaan dura
ወደዚህ ስራ እንድገባና ተጠቃሚ እንድሆን ያደረጉኝ የግብርና ባለሙያዎች ናቸው። ግቢዬ ድረስ እየመጡ ምክር ይሰጡኛል፣ ያበረታቱኛል። በትንሽ መሬት በርካታ ተክሎችን በማምረት ተጠቃሚ መሆን እንደሚቻል እኔ ምሳሌ መሆን እችላለሁ። አሁን ግቢዬ በሁሉም አይነት ተክሎች ሞልቷል። ትልቅ ጥቅም እያስገኙልኝ ነው።
Faayidaa guddaan irraa argataa jira.
በጓሯቸው ከሚገኙ 20 የንብ ቀፎዎች መካከል ከእያንዳንዱ ቀፎዎች በዓመት በአማካይ ከ7 እስከ 20 ኪሎ ግራም ማር በማምረት የተሻለ ገቢ እንደሚያገኙም ይናገራሉ። በዚህም ልጆቻቸውን ማስተማር፣ ቤተሰባቸውን ማስተዳደርና የተሻለ ሕይወት መምራት ችለዋል። የሰዎች የመለወጥ ቁልፍ ሚስጥር በርትቶ መስራት እንደሆነ አንስተው በተለይም ወጣቶች የእርሳቸውን አርአያነት ወስደው ቢሰሩ ከራሳቸው አልፈው ለሌሎችም መትረፍ እንደሚችሉ ይመክራሉ።
Lafa bicuu irratti immoo
እኔ በተለይ ለወጣቶች የማስተላልፈው መልእክት ስራ መናቅ የለባቸውም። ከትንሽ መሬት ላይ በርካታ ምርት ማግኘት ይቻላል። እኔ ለታናናሾች የምመክረው የኔን ስራ አይተው ከኔ እንዲማሩ ነው። ወጣቶችም ጊዜያቸውን ባልባሌ ቦታ ማሳለፍ የለባቸውም። ራሳቸውን ከመቻል አልፈው ለሌሎችም መትረፍ ይችላሉ። ስራ ፈጥረው መስራት አለባቸው።
Jaraan barbaada.